ህይወት መሮኛል፣ አስጠልቶኛል፣ ደክሞኛል። ምን ማድረግ እንዳለብኝ ግራ ገብቶኛል። ማማክረው ሰው የለም እና እባካችሁ ሀሳባ
السلام عليكم ورحمة الله وبركاته። ውድ ቻናሌ ቤተሰቦች ሰላም ሰላም ብያለሁኝ። ውዶቼ፣ ማሮቼ፣ ፍቅሮቼ እጅግ በጣም አመሰግናለሁ ስለምታበረታቱኝ ከጎኔ ስለሆናችሁ እጅግ በጣም አመሰግናለሁኝ። ለቤቴ አዲስ የሆናችሁ subscribe እያደረጋችሁ ተቀላቀሉ ወደ ቻናሌ፣ እንዲሁም share like እያደረጋችሁ አበረታቱኝ። አሁንም እንግዲህ ዛሬ የመጣሁት በአዲስ ቪዲዮ ነው። እንግዲህ ውዶቼ ባለፈ የለቀቅነው ቪዲዮ ላይ የአሚናትን YouTube channel share አድርጌ subscribe እንድናረጋት እንድናበረታታት ላላችሁኝ ውዶቼ ማሮቼ ዛሬ የ YouTube ቻናሏን comment ላይ አስቀምጥላችኋለሁኝ። አሁን ደግሞ ያው በፎቶ YouTube ቻናሏ አዲስ ነው የተከፈተው፣ subscribe እንድታረጓት አስገባላችኋለሁ profile ሏን። ይሄ ነው የ YouTube ቻናሏ እና በጣም ቆንጆ ቆንጆ ነገር አሁን ኢትዮጵያ ልትሄድ ስለሆነ share ታረጋለች። ከልጇ ጋር አብረው ይመጣሉ። Subscribe አድርጓል። እንግዲህ ዛሬ የመጣሁበት ዋነኛው ቪዲዮዬ አረብ ሀገር የምትሰሩ እህቶቼ እንደኔ የመዳም ቅመሞች በአረብ ቤት ልጆቻችሁን ይዛችሁ የምትሰሩ እህቶቼ በጣም ጀግና በጣም በጣም ጎበዞች እንደሆናችሁ መናገር እፈልጋለሁኝ። አላህ ብርታቱን ይስጣችሁ። በሰው ቤት ከባድ ነው ልጅ ይዞ መስራት፣ ግን አላህ ብርታቱን ይስጣችሁ። እንደዚህ አረብ ቤት ልጅ ይዘው የሚሰሩ እንዲሁም ደግሞ ወደ ኢትዮጵያ የሚገቡ እንዲሁም መዳም ቤት የምንሰራ ልጆችን YouTube ቻናላችንን subscribe እያደረጋችሁ ብታበረታቱን አበረታቱን እንላለሁኝ። እንግዲህ እነዚህ በምስሉ ላይ የምታዩቸው እህቶቼ ጀዛን ያሉ እናቶች ናቸውና በጣም በጣም የሚገርም ነው። እንግዲህ ልጆች ይዘው በየአረብ ቤቱ እየሰሩ እንዲሁም ልጆቻቸውን ወደ ሀገር ለመላክ ያው እኔ መቼም እዚህ ሀገር መውለድን ስላየሁትም ስለቀመስኩትም አልመክርም፣ ግን በጣም ጀግና እንደሆናችሁ በጣም ጎበዝ እንደሆናችሁ ልነግራችሁ እወዳለሁኝ። ሌላው ደግሞ እንግዲህ የተለያዩ ሀሳብ ጭንቀት አለብን እኛ አረብ ቤት ስንሰራ እንግዲህ ማለት እኔ እንጃ እዛ ሀገር ላይ ሀገሩ ይሁን ምኑ ይሁን አይገባኝም። ብቻ ለምን እንደሆነ እንደምንጨናነቅ በቃ ጭንቀታም የሆን ነው ለምን እንደሆነ ብቻ ንገሩኝ። እውነት እንደኔ ናችሁ እናንተም? እኔ ይኸው 12 አመቴ ጤነኛ እንቅልፍ ተኝቼ አላቅም። አረብ ቤት የሆነ አለ አይደል የተመቻቸ እንቅልፍ ወስዶኝ አያውቅም። የእውነት የሰቀቀን እኔ ለምን እንደሆነ አይገባኝም። በጣም ነው በቃ ስቅቅ ብዬ ነው የምኖረው። እናንተም ናችሁ ውዶቼ? የእውነት በጣም በጣም ማለት እኔ ይሄ ነገር አብዛኞቻችን በቃ ጤነኛ እንቅልፍ አንተኛ፣ ጤነኛ ምግብ አንበላ፣ እንዶሚ ነው ቀለባችን። ለምን እንደሆነ አይገባኝም። እኔ በቃ ማለት አገሩ ሳይሆን አይቀርም ብዬ ነው የማስበው። ብቻ እኔ እንጃ አላቅም።
አረብ ሀገር ላይ የምትኖር አንድ እህታችን ምክር ትፈልጋለች። ቪዲዮ እንድሰራላት ጠይቃኛለች። ህይወት መሮኛል፣ አስጠልቶኛል፣ ደክሞኛል፣ ምን ማድረግ እንዳለብኝ ግራ ገብቶኛል። ማማክረው ሰው የለም እና እባካችሁ ሀሳባችሁ comment ላይ አስቀምጡልኝ፣ ምክር እፈልጋለሁ ብላለች። እኔም ያው ቪዲዮ እንድሰራላት ጠይቃኛለች። በነገራችን ላይ እሷ የጻፈችውን ሳየው አብዛኛው አረብ ሀገር ያላችሁ ሴቶች በዚህ ተጠቂ እንደሆናችሁ እርግጠኛ ነኝ። ወደ አረብ ሀገር ስትመጡ አብዛኛዎቻችሁ ትዳር ይዛችሁ ልጅ ወልዳችሁ ነው የምትመጡት። ልጆቻችሁ ለባልሽ ሊሆን ይችላል፣ ለሚስትህ፣ ለአጎት፣ ለአክስት፣ ለወንድም፣ ለእህት፣ ለእናት፣ ለአባት፣ even ለጓደኛ፣ ለአያት ምናምን ሰጥታችሁ ነው ወደ አረብ ሀገር የምትመጡት። ለልጆቻችሁ በየወሩ ማድረግ ያለባችሁ ነገር ታደርጋላችሁ። ለወጪ ሊሆን ይችላል፣ ለትምህርት ቤት ሊሆን ይችላል። ገባችሁ? ልጆቻችሁን ለሚጠብቁ ሰዎችም ማድረግ ያለባችሁ ነገር እያደረጋችሁ፣ ግን አንዳንድ ሰዎች ስግብግብ አሉ። ምንም ብታደርጉላቸው በቃኝ የማይሉ፣ በልጆች እያሳበቡ ህይወት እንዳትኖሩ፣ ብር እንዳትይዙ፣ እንዳትለወጡ የሚያደርጉ ሰዎች አሉና የእሷ ላንብብላችሁ። የእሷ ግን የባሰ ነው በፈጣሪ። እሺ። አሰላሙ አሌይኩም እህት እንዴት ነሽ? እባክሽ ተባበሪኝ። አንቺ በግልሽ ከምትመክሪኝ፣ እኔ እኮ ምክር አላቅም ሀቢብቲ፣ ከምትመክሪኝ ቪዲዮ ብትሰሪልኝ የተሻለ ነው። Commentator ኦች ወይም ተመልካቾች የሚሰጡኝ ሀሳብና ምክር ለእኔ በጣም ይጠቅመኛል። ግራ ገብቶኛል። ማማክረው ሰው አጥቻለሁ። ስራ ሁላ አስጠልቶኛል እና እባክሽ ቪዲዮ ስሪልኝ ነው የሚለው። طيب ወደ ቀጣዩ ስንገባ አረብ ሀገር ከመጣሁኝ 4 አመት ሆኖኛል። ግን ባለቤቴ ምንም ህይወት እንዳልኖር እያደረገኝ ነው። ነገሩ እንደዚህ ነው። እኔ አረብ ሀገር ከመምጣቴ በፊት ባለትዳር ነበርኩኝ። የሁለት ልጆችም እናት ነኝ። ከሱ ጋር ተነጋግረን ልጆቼ እናት አባቴ ጋር ወሰድኳቸው። ከዛ እኔም ወደ አረብ ሀገር መጣሁኝ። ቢያንስ አንድ አመት ከትንሽ ወራት።
እንግዲህ ውዶቼ እንደሰማችሁት ይቺ እህታችን አረብ ቤት ነው የምትሰራው። በአረብ ቤት እንደ ሁላችንም እንደ በቃ አብዛኞቻችን የጭንቀት ራህመት በቃ ጭንቀት በጭንቀት ሆና ያለች ልጅ ናት። ህይወቴ ሁሉ ነው ያስጠላኝ፣ በቃ በጣም ተስፋ ቆርጣለች። እና ለምንድነው እሱም ደግሞ እኛ በጣም አብዛኞቻችን አረብ ቤት እንደዚህ ነን። በቃ እኔ እንጃ ለምን እንደሆነ ብቻ አይገባኝም። እኛ ጋር ያለ የሌለው ጭንቀት ያለ የሌለው ሀሳብ ነው በቃ የሚመጣው። እኔ እኮ ግርም የሚለኝ ማለት ነው ለትንሽ ለትልቁ ለአባቱ ለእናቱ ለሁሉ ነገር የምናስበው ለምንድን ነው እንዴ? ቅድሚያ እኮ እኛ ስንኖር ነው ሰውን ማኖር የምንችለው ወይም ደግሞ ያው ማገዝ የምንችለው ሰውን እኛ ስንኖር ነው። ይህን ያክል ምን ነው እንግዲህ እህታችን ምንድነው አረብ ሀገር ነው ያለችው። አረብ ሀገር ስትኖር ሁለት ልጆች አሏት። የኢትዮጵያ ባሏ ጋር አብረው ነበሩ። ግን ለቤተሰቦቿ ሰጥታ ቤተሰቦቿ እያሳደጉላት ልጆቿን እሷ አረብ ሀገር መጥታ ነበር። ግን ቤተሰቦቿ ጋር ነበር ያሉትን ልጆች ባሏ መልሶ ይወስዳል። እሱ ሲወስዳቸው ብር ላኪ እያለ በቃ አንዴ ልብሳቸው፣ አንዴ ጫማቸው፣ አንዴ እንትናቸው እያለ በጣም ጣጣውን እያበዛ ብር ላኪ እያለ ያስልካታል። እና መጨረሻ ላይ በቃ ካሁን በኋላ ልጆቹን ቤተሰቦች ጋር ልወስድ ነው፣ ለእኔ 200,000 ብር ላኪልኝ ብሎ ጭራሽ ልጆቹን እንደመሸጥ የባሳለው አለ። እንደዚህ አይነትም ሰው አለ እንግዲህ 200,000 ብር ለኔ ስጪኝ ከዛ ልጆቹን ለቤተሰቦች ላድርስ ምናምን ብሎ ያጨናንቃታል ማለት ነው። በጣም የሚገርም የሚገርም። ቆይ እንደዚህ አይነት ነገር ሲፈጠርባችሁ ስልካችሁን ዘግታችሁ ጥፍት ይሻላል። ማለት ልጆቹ ምንም አይሆኑም። አንድ ጊዜ አንድ የሆኑ ተለይተናቸዋል፣ አንድ የሆኑ ተለያይተናል። ስለዚህ ምንድነው ሰራ ሰራ አድርገሽ እንድትገቢ እህቴ ምን ታደርጊያለሽ? ስልክሽን ዘግተሽ መጥፋት፣ ጠፍተሽ መስራት ይሻላል። እርግጠኛ ነኝ ያው ስልክሽን ዘግተሽ ብትጠፊም ሰላም የለሽም፣ ቢሆንም ይሻላል። ምንም አማራጭ የለሽም። እና በጣም ያሳዝናል። ይሄ የብዙዎቹ ታሪክ ነው። የብዙዎቹ በቃ ወደ ትራሳችን ስንሄድ ወደ መኝታችን ስንሄድ ጭንቀት የጭንቀት ራህመት ነው ያለብን እኛ አረብ ሀገር ያለን በተለይ እንደኔ ናችሁ? እስኪ comment ላይ ጻፉልኝ። እኔ ማለት በቃ የቸገረኝ ነገር ቢኖር ጭንቀት ነው። በቃ እርግጠኛ ነኝ ጭንቀት ደግሞ እድሜ ያሳጥራል። ሁሉ ነገር ሁሉ ነገር በቃ ያለው በጭንቀት ነው። በሽታ ያመጣል በጣም ብዙ ነገር። እና ይሄ ነገር የአብዛኞቻችን ታሪክ ስለሆነ ይሄ የአብዛኞቻችን አረብ ቤት አረብ ሀገር የምንሰራ ሴቶች ይሄ የኛ ታሪክ ነው። እንግዲህ አብዛኞቻችን አንድ ቀን 12 አመት ስንኖር እንግዲህ አንድ ቀን የተረጋጋ እንቅልፍ ተኝቼ አላውቅም። አረብ ቤት ማለት አረብ ሀገር 12 አመት ጤነኛ እንቅልፍ ተኝቼ አላውቅም። በጣም በሚገርም ሁኔታ እንግዲህ ይሄ ነው የአብዛኞቻችን እውነታ ይሄ ነው። እንጃ ብቻ እኛም ለሀገራችን፣ ለቤተሰቦቻችን፣ ለልጆቻችን አላህ ብሎ በሰላም ለሀገራችን ያብቃን። በተረፈ እንደ ሁልጊዜው YouTube channel ያላችሁ እህቶቼ አዲስ የጀመራችሁ ጀማሪዎች comment ላይ ጻፉልኝ። Comment ኣችሁን አየዋለሁ። እያንዳንዷ comment ነው ማየው እና subscribe አደርጋችኋለሁ፣ ቤተሰብ አደርጋችኋለሁ። እናንተም ቤተሰብ አድርጉኝ፣ share like አድርጉልኝ ቪዲዮዬን ብዙ ሰው ዘንድ እንዲደርስ comment ላይ አስቀምጡልኝ። እስካሁንም ደግሞ comment ላይ ለምትጽፉልኝ አዲስ ጀማሪዎች እየገባሁኝ ቤታችሁን እያየሁኝ እንዲሁም subscribe እያረኩኝ አበረታታለሁኝና አሁንም እንደዛው አደርጋለሁኝ። በያላችሁበት ሰላም ሁኑልኝ። በሌላ ቪዲዮ እስከምንገናኝ እንግዲህ በያለንበት ሰላማችን ይብዛ። ሰላም ለሀገራችን፣ ሰላም ለሕዝባችን፣ ሰላም ለሁሉ ለዓለም ሁሉ ሰላም ይሁን። ሰላማችን ይብዛልኝ። በጣም እወዳችኋለሁ። አብራችሁ ስለቆያችሁ አመሰግናለሁ።